ንቅሳት በክርስትና እንዴት ይታያል? ንቅሳትን የሚከለክል የመጽሐፍ ቅዱስ ጥቅስ ካለ ቢብራራልኝ የሚል ጥያቄ መጥቷል። ጸጋና ሰላም ይብዛላችሁ ወገኖቻችን። ይህንን መልእክት የምትሰሙ share፣ copy link እያደረጋችሁ ለሁሉም ሰው አድርሱ፣ ሁሉም ሰው እንዲማርበት ማለት ነው። አሁን ባለንበት ዘመን ሴቶችም ወንዶችም የተለያየ የሰውነት ክፍላቸው ላይ የተለያዩ ነገሮችን ይነቀሳሉ። ግማሹ ሃይማኖታዊ ነገር ይነቀሳል፣ መስቀል ይነቀሳል። ጌታችን ኢየሱስ ክርስቶስ ቀራንዮ ላይ እንደተሰቀለ ሆኖ የሚነቀሳል። መቁጠሪያ እጁ ላይ የያዘ መስሎ የሚነቀሳል። ምስለ ፍቅር ወልዳን የሚነቀሳል እና ለምን ተብሎ ሲጠየቁ ለዛ ነገር ፍቅር ስላለን ነው፣ ስለምንወደው ነው ብለው ይመልሳሉ ማለት ነው። ግማሹ ደግሞ መስቀልን ስለምወድ ነው የተነቀስኩት፣ እኔ እኮ ጌታን የተነቀስኩት ስለምወድ ነው፣ መቁጠሪያ የተነቀስኩት ስለምወድ ነው፣ እመቤታችንን የተነቀስኳት ስለምወዳት ነው ይላሉ። ለምን ተብሎ ሲጠየቁ ማለት ነው። ነገር ግን ይሄ ነገር ልክ አይደለም። ምክንያቱም እመቤታችንን የሚወዳት ከሆነ አንድ ሰው በመነቀስ አይደለም ፍቅሩን መግለጽ ያለበት ማለት ነው። ጌታን የሚወድ ከሆነ አንድ ሰው በመነቀስ አይደለም ፍቅሩን መግለጽ ያለበት። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ ስናነብ ብትወዱኝስ ትእዛዜን ጠብቁ ይላል። ጌታን የሚወድ ሰው ትእዛዙን መጠበቅ እንጂ ሰውነቱ ላይ በተለያዩ ቀለሞች ሰውነቱን አድምቶ በሰውነቱ ላይ ስለሳለው ፍቅሩን ይገልጻል ማለት አይደለም። እንደውም የበለጠ ወንጀሉ ነው የሚብሰው ማለት ነው እና በሃይማኖት የተገባ አይደለም ማለት ነው። ንቅሳትን የሚከለክል መጽሐፍ ቅዱሳዊ ጥቅስ አለ ወይ ወደሚለው ስንመጣ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 28 ላይ እንዲህ ተብሎ ተጽፏል ማለት ነው። ስለሞተውም ስጋችሁን አትንጩ፣ ገላችሁንም አትነቀሱት፣ እኔ እግዚአብሔር ነኝ ይላል እግዚአብሔር ማለት ነው። ስለዚህ በግልጽ ቃል በቃል እግዚአብሔር እዚህ ላይ ንቅሳት እንደማይፈቀድ ተናግሯል ማለት ነው። ሌላኛው ደግሞ በሃይማኖተ አበው ምዕራፍ 21 ቁጥር 19 ላይ ሰውነትን መነቀስ ኃጢአት ነው የሚል ቃል አለ ማለት ነው። ስለዚህ ባጭሩ ሰውነትን መነቀስ የተገባ ነገር አይደለም ማለት ነው። በእህትማማች ቤተክርስቲያን በሚባሉት በምስራቅ ኦርቶዶክሶች፣ በራሽያ፣ በአርመን እንዲሁም ደግሞ በግብፅ ኮፕቲክ ቤተክርስቲያን የተለያዩ አባቶች የተነቀሱ ልናይ እንችላለን። እንዲሁም በሀገራችን የተነቀሱ ሰዎች ልናይ እንችላለን እና በሶስተኛውና በአራተኛው መቶ ክፍለ ዘመን በዘመነ ሰማዕታት ማለት ነው ብዙ ስቃይ ብዙ ችግር ያደርሱባቸው ነበርና በአደባባይ አውጥተው ሲሰይፏቸውና ሲገድሏቸው ያን መስቀል እያሳዩ ምስክር ሆነው ይሞቱ ነበር ማለት ነው። ለመናገር ጊዜ ስለማይሰጧቸው ያን በግንባራቸው ላይ ተነቅሰው በእጃቸው በዚህ ላይ ተነቅሰው ለሰዎቹ እያሳዩ በአደባባይ ይሰየፉ ነበር ማለት ነው። ለምስክርነት ያነውም በጸሎት እግዚአብሔርን ጠይቀው ነው ማለት ነው እንጂ በድፍረት ተነስቶ መነቀስ ተገቢ አይደለም ማለት ነው። ስለ ንቅሳት ሲነሳ የማረሳው አሳዛኝ ታሪክ አለ። የሆነ ጊዜ ላይ የሆኑ ጥንዶች ነበሩና ተጋብተው ከጫጉላ እንደወጡት ሰሞን ልጅቷ ሄዳ ትነቀሳለች ማለት ነው። እና ንቅሳቱ ደግሞ የማይገባ ቦታ ላይ ነበር የተነቀሰችው ማለት ነው። እና ባልየው ያን ነገር ሲያይ ከባድ ጭቅጭቅ ተፈጠረ። ወደ ሽማግሌ ሄዱ ማለት ነው። እና ሽማግሌዎች ሲጠይቋቸው ሰውነቷን የማይገባ ቦታ ላይ ተነቅሳለች፣ የነቀሳት ደግሞ ወንድ ነው። ስለዚህ የማይገባ ቦታ ላይ ሰውነቷን ገልጫ የተነቀሰችው ከሰውየው ጋር የሆነ ነገር ቢኖራት ነው እንጂ ብሎ ወደማይሆን ነገር ቆልምሞ ከሚስቱ ጋር ተጣላ ማለት ነው። እሷም ተንኮል አስባ ላይሆን ይችላል። እንግዲህ ያንን እግዚአብሔር ይወቀው። ባጭሩ ግን ለሽማግሌዎቹ ከእሷ ጋር መኖር አልፈልግም አለ። ዛሬ ገና ከጫጉላ እንደወጣን ለወንድ ሰውነቷን ገልጣ ተነቀሰች እና ይህን ነገር መቀበል አልችልም አለ። ሽማግሌዎቹ ደግሞ ምን ይበሉ ቢሸመግሉትም ሊሰማቸው አልቻለም። በዛ የተነሳ ተለያዩ ማለት። ከሆነ ጊዜ በኋላ ልጅቷ ሌላ ባል አግብታ ወለደች። ስትወልድ አንዱ ጡቷ ወተት አመጣላ ማለት ምክንያቱም የተነቀሰችው ጡቷን ነበር እና ያን የተነቀሰችው ጡቷ ወተት አላመጣላታ ለልጇ ማለት ነው። ወደ ሕክምና ምናምን ዳራጅ ስትነሳና ምርመራ ሲደረግበት ምናልባት ዶክተሮቹ ስትነቀሽ ጉዴት ደርሶበታል፣ የማይሆን ሰውነትሽን ነክተውታል ተባለች ማለት እና እንደዚህ አይነት ታሪክም አለ ነው። ለጤናም ራሱ ለሰውነትም ጥሩ አይደለም ማለት። በመስቀል ጌጥ አጌጣለሁ ማለት በመስቀሉ የዋለውን ክርስቶስን መልበስ እንጂ መጽሐፍ ቅዱስ ክርስቶስን ልበሱት ይላል እንጂ መስቀልን ተነቀሱ ክርስቶስን ተነቀሱ አይልም። መስቀል እወዳለሁና ብለህ በመስቀል ፍቅሬን እገልጻለሁ ብለህ መነቀስ ትልቅ ወንጀል ስለሆነ ማለት እና መነቀስ ተገቢ አይደለም። በዚህ ዘመንም እያየን ነው። ብዙ ሰው ይነቀሳል። ለምን ሲባል ከውጭ ያየውን ነው አገር በራሱ ላይ ማድረግ የሚፈልገውና ይህ ነገር ተገቢ አይደለም። መነቀስ ከውስጥ ነው፣ ከልብ። ጌታን መንቀስ ከልብህ ላይ ነው። እመቤታችን ፍቅር ካለህ መንቀስ ያለብህ በልብህ ላይ ነው፣ በጡንቻህ ላይ አይደለም። እና ደግሞ ተነቅሰህስ እንዴት ነው የሚሆነው? ለምሳሌ አንድ ሰው እመቤታችንን ተነቀሰ፣ በዛ ያንን ሰውነት ይዞ ሄዶ ዝሙት ይሰራል። ያንን የተነቀሰችውን ነገር እዛ ሄዳ ዝሙት ትሰራለች። የጌታን የእሾህ አክሊል የደፋበትን መስቀል ተሰቅሎ ሄዶ ዝሙት ይሰራል። እንዴት ነው የሚሆነው? ኧረ ተው፣ ድፍረት በዛ፣ ተገቢ አይደለም። እና አባቶችን በድሮ ጊዜ ቢነቀሱም በምክንያት ነው። ለሰማዕትነት አደባባይ ላይ ሲወጡ እየመሰከሩ እንዲሞቱ እንጂ ለጌጥ አይደለም ማለት ነው። እና ለጌጥ የምትነቀሱ ሰዎች እግዚአብሔር ጋር አትጣሉ ማለት ነው። እና የዛሬው መልእክት ይህን ይመስላል። ሰላማችሁ።